ሥላሴ። የሥላሴ ትምህርት ሦስት መሠረታዊ መግለጫ ነጥቦች። እግዚአብሔር ሦስት አካላት አሉት። እያንዳንዱ አካል ሙሉ የሆነ መለኮታዊ ባህሪያት አሉት። በመጀመሪያ እግዚአብሔር ሦስት አካላት አሉት ስንል አንዱ አካል ራሱን እየለዋወጠ በሦስት አካላት መልክ ይገለጣል ማለት አይደለም። ነገር ግን እያንዳንዱ ራሱን የቻለ ሦስት አካላት አሉት ማለት ነው። ይህም አብ ወልድ አይደለም፣ ወልድ ደግሞ መንፈስ ቅዱስ አይደለም ማለት ነው። ይልቁንም አብ ራሱን የቻለ አንድ አካል፣ ወልድ ሌላ አካል፣ መንፈስ ቅዱስም ሌላኛው አካል ማለት ነው። ልብ በሉ፣ ብዙ የሚያወናብዱ የተለያዩ አስተምህሮቶች አሉ። በጣም በቅርብ የምናውቀው ብዙዎችንም ደግሞ እየጠለፈና እየጣለ ያለው ይህ Oneness ወይም በአማርኛው ሐዋርያት የሚባሉት ቤተ ክርስቲያን አስተምህሮት፣ እንደዚሁም ደግሞ የ Jehovah Witness ኦች በብዙ ተንሰራፍተው በብዙ መልኩ ይህንን ትምህርት ሊገዳደሩ ሲሞክሩ ይታያል። መጽሐፍ ቅዱስ ግን ግልጥ አድርጎ ሁሉንም በማያሻማ መልኩ ሥላሴ የሚለውን ሐሳብ በደንብ ይገልጠዋል። ሁለተኛ፣ እያንዳንዱ አካል ሙሉ የሆነ መለኮታዊ ባህሪ አሉት ስንል አስቀድመን እንዳጠናነው መለኮታዊ ባህሪያት ስንል ፍጹም አምላክ ከሆነ ከእግዚአብሔር በቀር ማንም ፍጥረት ሊኖረው ወይም ከአምላክ ጋር ሊጋራው የማይችል ብቸኛ ባህሪያት ማለታችን ነው። ከአምላክ ያነሰ ወይም ፍጡር እነዚህ ባህሪያት ሊኖሩት አይችሉም። ነገር ግን መጽሐፍ ቅዱሳችንን በጥንቃቄ ስናጠና እግዚአብሔር አብ፣ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ እያንዳንዳቸው እነዚህ ፍጹም መለኮታዊ ባህሪያት አሟልተው እናገኛለን። ብዙ የመጽሐፍ ቅዱስ ጥቅሶችን መጥቀስ ይቻላል። ዘፍጥረት 1:1፣ ዮሐንስ 1:3፣ ኢዮብ 33:4፣ ዘካርያስ 14 ከ3 እስከ 5፣ አንደኛ ተሰሎንቄ ከ11 እስከ 13፣ ኢሳይያስ 44:6፣ ራእይ 1:17፣ ሐዋርያት ሥራ 5:3 እና 4፣ ሮሜ 8:11፣ ሐዋርያት ሥራ ምዕራፍ 2 24 ቁጥር 32ም፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 እስከ 11ም እንደዚህ የመሳሰሉ እጅግ ብዙ ስለሆኑ በዚች በአጭር ክፍለ ጊዜ ውስጥ ለማንበብ ብዙ ጊዜ ይወስዳሉ። እናንተ ግን ማንበብ ትችላላችሁ። በሦስተኛ ደረጃ እግዚአብሔር አንድ አምላክ ነው። በሦስት አካላት የተገለጸው እግዚአብሔር በሰብአዊ ስሌት የሚሰላ ማንነት የለውም። ስለሆነ አንድ አይነት መለኮታዊ ባህሪያት ያሉት የማይነጣጠል መለኮታዊ ስልጣን ያለው አንድ አምላክ ነው። እግዚአብሔር አንድ አምላክ እንጂ ሦስት አማልክት ፈጽሞ አይደለም። ዘዳግም 6:4 እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህም ውደድ። ማርቆስ 12 ቁጥር 29ና 30 ጌታ ኢየሱስም መልሶ እንዲህ አለው፣ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት። ያዕቆብ 2:19ን፣ ዮሐንስ 10:30ን፣ ዮሐንስ 5:44ን፣ ይሁዳ 25፣ አንደኛ ቆሮንቶስ 8 ከ4 እስከ 6፣ አንደኛ ጢሞቴዎስ 2:5ን ብናይ እነዚህን ሁሉ ያብራሩልናል። ወንድሞቼ እህቶቼ፣ እግዚአብሔር እንዴት ድንቅ አምላክ ነው! የጥንቲቷ ቤተ ክርስቲያን የእምነት መግለጫን ስንመለከተው የሐዋርያት የእምነት መግለጫ The Apostle of Creed እንዲህ ይነበባል። ሰማይና ምድርን በሠራ ሁሉን ማድረግ በሚችል በእግዚአብሔር አብ አባት አምናለሁ። አንድያ ልጁ በሚሆን በጌታችን በኢየሱስ ክርስቶስም አምናለሁ። በመንፈስ ቅዱስ በተጸነሰ፣ ከድንግል ማርያም በተወለደ፣ በፓንቲዮስ ጲላጦስ መከራን በተቀበለ፣ በተሰቀለ፣ በሞተ፣ በተቀበረ፣ በሦስተኛ ቀን ከሙታን በተነሳ፣ ወደ ሰማይ ባረገ፣ ሁሉን በሚችል በእግዚአብሔር አብ አባት ቀኝ በተቀመጠው፣ በሕያውና በሙታን ላይ ሊፈርድ ዳግመኛ በሚመጣው በመንፈስ ቅዱስ አምናለሁ። በአንዲት ቅድስት ሐዋርያት ቤተ ክርስቲያን፣ በቅዱሳን አንድነት፣ በኃጢአት ይቅርታ፣ በሙታን ትንሣኤና በዘላለም ሕይወት አምናለሁ። አሜን ይላል። ይህ በጥንታዊቷ ቤተ ክርስቲያን አማኞች ሁሉ ዘንድ ይታወቅ የነበረ የእምነት መግለጫ ነው። በኋላ በኒሲያ አገር በ325 ዓመተ ምህረት እና በኮንስታንቲኖፒል አገር በ380 ዓመተ ምህረት ይኸው የእምነት መግለጫ በተብራራ መልኩ የቤተ ክርስቲያን የእምነት መግለጫ እንዲሆን ተወስኗል። ይህንን መልእክት የምትሰማ የምትሰሚ እናንት የእግዚአብሔር ቤተሰቦች ሆይ፣ ከላይ የተዘረዘሩትን የእምነት መግለጫ ከልባችሁ የምታምኑ ከሆነ እናንተ ከጥንታዊቱ ቤተ ክርስቲያን ጋር አባል እንደሆናችሁ ራሳችሁን ቁጠሩ። This is a subject on which we know nothing except what is revealed. Christian Catechism እንደ አዋጅ ያወጀው ነው። እግዚአብሔር አባታችን፣ ልጁም ጌታ ኢየሱስ ክርስቶስ፣ መንፈስ ቅዱስም ይህንን እውነት እንድናውቅ በመጽሐፍ ቅዱስ ውስጥ ራሱን የገለጠ አንድ አምላክ ከዘላለም እስከ ዘላለም ስሙ የተባረከ ይሁን። ይህንን አምላክ በማምለካችን በፍቅሩም ልባችን እንዲቃጠል ስለሰራው ትልቅ ስራ፣ ዛሬም በሕይወታችን ስለሚያደርጋቸው ነገሮች ሁሉ እናመሰግነዋለን። ክብር ይገባዋልና ክብርንም እንሰጠዋለን። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የመንፈስ ቅዱስም ኅብረት ከአንተ ከአንቺ ጋር ይሁን። ሰላማችሁ ይብዛ። በሰላም ዋሉ።